ጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ስሜ ዳንኤል ሳቡሬ እባላለሁ። በሄልሲንኪ ፊንላንድ በማልሚ ሳሌም ቤተ ክርስቲያን ውስጥ አገለግላለሁ በመጋቢነት ከሌሎች መጋቢዎች ጋር ሆነን። ይሄ የአዳኝ ኢየሱስ ቴሌቪዥን ነው። ባለፈው ክፍል 1፣ 2ና 3 ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው በሚል ርዕስ የጀመርነው ተከታታይ ትምህርት አለ። ዛሬ ደግሞ አራተኛውን ክፍል ይዤ መጥቻለሁ። እግዚአብሔር አምላክ ይረዳናል ብዬ አምናለሁ። ጌታ ኢየሱስ ክርስቶስ ስሙ ይባረክ። አጠር ያለች ጸሎት አድርገን የዛሬውን ክፍል 4ን ትምህርት እጀምራለሁ። የናዝሬቱ ኢየሱስ፣ የነገስታቶች ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል አንተ ነህ። ከዘላለም እስከ ዘላለም በዙፋን ላይ የተቀመጥክ አንተ ነህ። የምድር ነገስታት ገዢ የሆንከው የናዝሬቱ ኢየሱስ አንተ ነህ። ቃልህን አስተምረን፣ በቃልህ ፈውሰን፣ በቃልህ ገስጸን፣ በቃልህ ምከረን፣ በቃልህ አንሳን፣ በቃልህ አሳድገን፣ በቃልህ ከፍ ከፍ አድርገን። የናዝሬቱ ኢየሱስ በቃልህ ወደ እውነት ሁሉ ምራን። እናገር ዘንድ እንደ ቃልህ እንድናገር እርዳኝ። በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው? በክፍል 3 ላይ ሰፋ አድርገን እየዘረዘርን የተመለከትነው ስለ ነፍስ ምንነት ነበረ። ዛሬ በክፍል 4 ይህንኑ ሀሳብ እንቀጥላለን። ክፍል 3 ላይ ያየነው ነፍስ ምንድን ናት? የእግዚአብሔር ቃል ነፍስን ምን ብሎ ይጠራታል? መጽሐፍ ቅዱስ ስለ ነፍስ ምን ይላል? እግዚአብሔር ነፍስን ምን ይላታል? በሚል ሀሳብ ነበረ ትንሽ እየበተንን ያየነው። በዚህ በክፍል 4ም ላይ እሱን እንቀጥላለን። ወደ መሀል ከመግባቴ በፊት አንድ ነገር እንድንጠይቅ እፈልጋለሁ። እግዚአብሔር ፍጥረታትን በሙሉ ከሰው እስከ እንስሳ ድረስ በምድር ላይ ያሉትን ተንቀሳቃሾች በሙሉ ሲፈጥር ለምንድን ነበረ ሕያው ነፍስ እያለ ሲናገር የነበረው? ለምንድን ነበር ሕያው ነፍስ እያለ የሚናገረው? ምክንያቱ አንድ ነበረ። ነፍስ ከሰማይ ከእግዚአብሔር ዘንድ የምትወርድ እና የምትሰጥ ስለሆነች ነፍስ ከስጋ ተለይታ ትወጣለች እንጂ ነፍስ በራሷ አትጠፋም፣ ልትጠፋም አትችልም። ከሰው እስከ እንስሳ ያለው የማንኛውም ፍጥረት ነፍስ አይሞትም ነው ያልኩት፣ ወይንም አይጠፋም ነው ያልኩት። ሕያው የሚለው ቃል የሚያመለክተው ዘላለማዊነትን ነው። ነፍስ ማለት ነፋስ ወይም የምትተነፈስ አየር እንዳልሆነች መገንዘብ ይኖርብናል። ለምሳሌ በመክብብ ምዕራፍ 3 ከቁጥር 18 እስከ 21 ያለውን ሐሳብ ስንመለከት ቃሉ እንዲህ ይላል። በደንብ አድርገን አስተውለን እንስማ። እኔም ስለ ሰው ልጆች እንደ እንስሳ መሆናቸውን እንዲያዩ እግዚአብሔር ይፈትናቸዋል አልኩ። የሰው ልጆችና የእንስሳት እድል ፈንታ አንድ ነው። ድርሻቸው ትክክል ነው። ሁሉም ከንቱ ነው። ሰው ከእንስሳ ብልጫ የለው። ሁሉ ወደ አንድ ቦታ ይሄዳል። ሁሉ ከአፈር ነው፣ ሁሉም ወደ አፈር ይመለሳል አለ። ሲቀጥልም እንደዚህ አለ። የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳት ነፍስ ወደ ምድር እንደምትወርድ የሚያውቅ ማን ነው ብሎ ጠቢበኛው ሰለሞን ይናገራል። ይህንን ቃል እንኳን መሰረት አድርገን ስለ ሰው ብንናገር ሰው ምንድን ነው የሚለውን ጥያቄ በደንብ አድርጎ ይመልስልናል። ሁሉም ከአፈር ነው፣ ሁሉም ወደ አፈር ይመለሳል። ለዚህ ነው እግዚአብሔር አዳም አንተ ሰው አዳም ከአፈር ነህ ወደ አፈር ትመለሳለህ ያለው። ጥበበኛው ሰለሞን ሰው እንስሳ ነው እያለ ሳይሆን የነበረው ስጋ ለባሽ በሙሉ ነፍስ አለው፣ ከስጋ ለባሽ ሁሉ ነፍስ ስትለይ ሁሉም ይሞታል አለ። የሰው ነፍስ ወደ ላይ የእንስሳት ነፍስ ወደ ምድር አዘቅት ይወርዳል ብሎ ቃሉ ይናገራል። ከዚህ ምን እንማራለን? ምን እናያለን? አንደኛ ነፍስ ሕይወት እንደሆነች፣ ሁለተኛ ነፍስ ሰጪው እግዚአብሔር እንደሆነ፣ ሶስተኛ ነፍስ ዘላለማዊ እንደሆነች በደንብ አድርጎ ያስረዳናል። ስለ ነፍስ ነው እያየን ያለነው። ነፍስ ምንድናት? በዘዳግም 10:22 ላይ ስንመለከት የእግዚአብሔር ቃል እንዲህ ይላል፣ አባቶች 70 ነፍስ ሆነው ወደ ግብፅ ወረዱ ይላል። እንግዲህ ስንመለከት ከዚህ ቃል ብቻ ተነስተን ሰው ምንድን ነው? ነፍስ ነው፣ መንፈስ አለው፣ በስጋ ውስጥ ያድራል ማለት አንችልም ወይስ እንደዚያ አይነት ትምህርት መፍጠርና ማስተማር አይቻልም? ዋናው ነገር የእግዚአብሔርን ቃል እንዴት እናየዋለን፣ እንዴት እንረዳዋለን ነው። እዛ ላይ ነው ትልቅ ጥያቄ ያለው።
ቃሉን ስንመለከት የሚናገረን ነገር 70 ነፍሳት ነው የሚለው። ተመልከቱ፣ ቅድም ያልኩት ምንድን ነው? ይሄን ቃል ብቻ እንኳን ይዘን ሰው ነፍስ ነው የሚል ትምህርትን ሰው ሊያስተምር ይችላል። ግን በጣም ስህተት የሆነ መረዳት ማለት ነው። እንደነዚህ ያሉ አንዳንድ ቃላቶችን በመጠቀም ነው ብዙ አይነት የስህተት ትምህርቶች የሚወለዱት የሚፈሉት፣ ግን ብዙ ሰዎችን ሊያጠፋ ደግሞ ይችላል። 70 ነፍሳት ሲል በቀጥታ የእግዚአብሔር ቃል የሚናገረው 70 ሕይወት ማለቱ እንደሆነና ነፍስ የሰው ሕይወት እንጂ የሰው ስሜት ወይንም ሕሊና አይምሮ እንዳልሆነች መረዳት ይኖርብናል። ወይንም 70 ነፍስ ሲል 70 ሕይወት ያላቸው ሰዎች ወደ ግብፅ ወረዱ ለማለት ነበረ። ካልሆነ ግን ሕይወት ከሌለው፣ ነፍስ ከሌለው በድል ሊጓዝ አይችልም። እንዲጓዝ ያደረገው ነፍስ ወይም ሕይወት ስላለው ነበረ። እግዚአብሔር ሰውን ከሚጠራበት የመጥሪያ ስሞች አንዱና ዋነኛው ነፍስ ወይም ነፍሳት በማለት ነው። አንድም ቦታ የትም መቼም እግዚአብሔር ሰውን መንፈስ ብሎ ጠርቶት አያውቅም። አስቀድሜ እንዳልኩት ሰውን የፈጠረው የሰውም ደግሞ ባለቤት እግዚአብሔር ስለሆነ ሰውን ባለቤቱ እንደሚያየውና እንደሚጠራው እኛም ብንረዳና ብንገነዘብ እንዲሁም ብንጣራና ብንጠራ ብናስተምር በጣም መልካም የሆነ ነገር ነው ብዬ አስባለሁ። በዘፍጥረት ምዕራፍ 17 14 ላይ ጌታ እግዚአብሔር ለአብርሃም ሲናገር እንዲህ አለ፣ የቁልፈቱን ስጋ ያልተገረዘ ቆላፍ ሰው ሁሉ አለና ያቺ ነፍስ ከወገን ተለይታ ትጥፋ አለ። አያችሁ፣ የቁልፈቱ ምን ስጋ ማለትም ያልተገረዘ ሰው፣ መንፈስ አይገረዝም። ያቺ ነፍስ ከወገን ተለይታ ትጥፋ። ነፍስ እንዴት ትጠፋለች? እግዚአብሔር ሰው ማለቱ ነበረ። ሰው ብሎ እግዚአብሔር ቀጥሎ ሰውን የገለጠበት ሌላ ቃል ነፍስ የሚል ነበር እንጂ መንፈስ የሚል አልነበረም። ምክንያቱም ለሰው ለመኖር በህይወት በስጋ ለመኖር ለመቆም ዋናው ነገር ነፍስ ስለሆነ ማለት ነው። ምክንያቱም ፍጥረት በሙሉ ስጋውን በህይወት ጠብቆ የሚያኖረው ነፍስ ነው እንጂ መንፈስ አይደለም ብዬ አስቀድሜ ተናግሬ ነበረ። ምክንያቱም መንፈስ የሌለው ብዙ ፍጥረት በህይወት የሚኖረው ነፍስ ስላለው እንጂ መንፈስ ስላለው አይደለም። ጠቢበኛው ሰለሞን በመክብብ ምዕራፍ 12 ቁጥር 7 ላይ ሲናገር እንዲህ አለ፣ አፈርም ወደ ነበረበት ሳይመለስ ነፍስም ወደ ሰጪው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ አለ። ለምን ሰለሞን ስለ መንፈስ አልተናገረም ነበረ? እርሱን መንፈስ በሚለው ክፍል እንመጣበታለን። ከላይ ብያለሁ። ስጋና ነፍስ ሲለያዩ ሰው በስጋ ይሞታል ወይም ፍጥረት ሞተ ይባላል። ከአፈር የሆነው ወደ አፈር ይመለሳል፣ ከላይ የሆነው ደግሞ ወደ ላይ ይመለሳል። እግዚአብሔር አምላክ ስሙ የተባረከ ይሁን። ነፍስ ምንድን ናት? ነፍስ ሕይወት ናት። ለዚህ ነው ሰው ምንድን ነው ብለን ስናስብ አፈር ነው የምንለው። ምክንያቱም የተሰራው ከአፈር ስለሆነ ሰው ወይም አፈር ነፍስ ከሌለው አፈር ነው። እግዚአብሔር ለአዳም ያለው ይህንን ነበር። የተሰራኸው የመጣኸው የተፈጠርከው ከአፈር ነውና ወደ አፈር ትመለሳለህ አለ። እየተናገረ የነበረው ለነፍስ አልነበረም፣ ለስጋው አልነበረም፣ ለአፈሩ ነበረ የሚናገረው። አዳም ይህንን ቃል በስጋ ጆሮም ሰምቶ ነበረ። ነፍሱም መንፈሱም ብትሰማ ግን በስጋው ጆሮ ይህን ቃል ሰምቶ ነበረ። ለዚህ ነው ጠቢበኛው ሰለሞን ሲናገር ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ምንድን ነው ያለው? ነፍስም ወደ ፈጣሪው ወደ እግዚአብሔር ሳይመለስ ማለትም ዘፍጥረት ምዕራፍ 2 6 7 ላይ እግዚአብሔር እፍ አለበት ሰውም ወይም አፈርም ሕያው ነፍስ ሆነ ብሎ የሚናገረው ለዚህ ነው። ነፍስ ሰጪው እግዚአብሔር ስለሆነ ነፍስን እግዚአብሔር ሲሰበስብ አፈር ወደ ቦታው ይመለሳል። ነፍስ ምንድን ናት? ነፍስ ሕይወት ናት። እግዚአብሔር ሕይወት ብሎ consider የሚያደርገው የሰውን ነፍስ እንጂ ስጋንም መንፈስንም አይደለም። ለዚህ ነው ደጋግሜ ነገሮችን እግዚአብሔር ራሱ እንደሚያየውና እንደሚጠራው ማየት እና መጥራት ተገቢ ነው እያልኩ የተናገርኩት። ሰፋ አድርገን እንመልከት። እግዚአብሔር ምንድን ነው ስለ ነፍስ የተናገረው? እግዚአብሔር ስለ ነፍስ ተናግሯል ወይ? ስለ ነፍስ እግዚአብሔር ምን ብሏል? ዘፍጥረት ምዕራፍ 9 ቁጥር 5 ላይ እንዲህ አለ፣ ነፍሳችሁ ያለችበትን ደማችሁን በእርግጥ እሸዋለሁ፣ ከአራዊትም ሁሉ እጅ እሸዋለሁ፣ ከሰውም እጅ እሸዋለሁ አለ። እዚህ ጋር በቀጥታ እየተናገረ ያለው ስለ ሰው ነፍስ ነው። እናስተውል። አንድ ሰው በሆነ ችግር ምክንያት ደሙ ሲፈስ ቢውል እና ደሙ ፈሶ ቢያልቅ ይሞታል። ለምን ብንል ጌታ እግዚአብሔር እንዳለው የሰው ሕይወት በደሙ ውስጥ ነው ስላለ ማለት ነው። ለዚህ ነው በዘፍጥረት ምዕራፍ 9 ቁጥር 6 ላይ የሰውን ደም የሚያፈሰውን ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና ብሎ እግዚአብሔር አምላክ የሚናገረው። እንመልከት። እግዚአብሔር በግልጥ ሰው እግዚአብሔርን የሚመስልበትን ነገር ሲናገር ስለ ሰው መንፈስ እየተናገረ ሳይሆን ስለ ሰው ነፍስ እየተናገረ ነበረ። እግዚአብሔር ደም አለው ማለቱ ሳይሆን ግን ሰው እንደ እግዚአብሔር ሕይወት አለው ማለቱ ነበረ። እግዚአብሔር ሕይወት እንኳን እንዳለው የማናውቅ ብዙ ሰዎች ልንኖር እንችላለን አማኞች። ነገር ግን በራእይ ምዕራፍ 4 ቁጥር 9 ላይ ሲናገር በዙፋኑም ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ይላል። እግዚአብሔር ሕይወት ያለው በሕይወት የሚኖር አምላክ ነው። በአዲስ ኪዳን ደግሞ በሌላ ሐሳብ እንመልከት ስለ ነፍስ። በማቴዎስ ምዕራፍ 2 ቁጥር 19 ላይ ስንመለከት ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ በሕልም ለዮሴፍ ታይቶ የሕፃኑን ነፍስ የሚፈልጉት ሞተዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ እስራኤል አገር ሂድ ይላል ቃሉ ሲናገር። አሁንም ደግሜ መናገር የምፈልገው ነገር በዚህ ሐሳብ ላይ የሕፃኑ ነፍስ የተባለው ሕይወቱ እንደሆነች ለመግለጥ እፈልጋለሁ። በዚች አረፍተ ነገር ውስጥ ሶስት ነገሮችን እንመለከታለን። አንደኛ ሄሮድስን ማለት ነው። ሄሮድስ ኢየሱስን ሊገድለው ይፈልግ ነበር። ቅድም እንዳልኩት መግደል ማለት አንድ ሕይወት ያለውን ፍጥረት ነፍሱን ከስጋው መለየት ማለት ነው። ከዚህ ውጭ ሌላ ትርጉም አለው ብዬ በራሴ አላስብም። በሁለተኛ ደረጃ የምንመለከተው የሕፃኑን ነፍስ የሚለውን ነው። ሕፃኑ ማን ነው? ጌታ ኢየሱስ ነው። በስጋ የተወለደው ግን ነፍስና መንፈስ ነበረው። ጌታ ኢየሱስ ፍጹም ሰው ፍጹም አምላክ ሆኖ ነበር የተወለደው እንጂ መንፈስ ሆኖ አልነበረም የተወለደው። ሕፃኑ ሕፃን የሆነ ምንድን ነበር? ሰው ነበረ። ሕፃኑ ምንድን ነበረው? ነፍስ ነበረው። ነፍሱ ደግሞ ምንድን ነበረች? ሕይወቱ ነበረች። ስለዚህ የዚህን ሕፃን ሕይወት ወይንም ነፍስ የሚፈልጉት ሞተዋልና፣ ስለዚህ ሕፃኑን ማንን? ጌታ ኢየሱስን ይዘህ ተመለስ። እንዴት? በሕይወት እያለ ወደ እስራኤል ይዘህ ተመለስ አለው። ቅድም ብየዋለሁ። ማንኛውም የሚንቀሳቀስ ፍጥረት ከስፍራ ስፍራ መጓዝ የሚችለው ሕይወት ወይም ነፍስ ስላለው ነው እንጂ መንፈስ ስላለው አይደለም ብዬ ተናግሬያለሁ። አስቀድሜ እንዳልኩት እንስሳ ነፍስ ስላላቸው እንጂ መንፈስ ስላላቸው አይደለም ከስፍራ ስፍራ የሚንቀሳቀሱት። እንዲሁም ሰው በስጋ ውስጥ ሕይወት ወይም ነፍስ ስላለው ነው እንጂ የሚንቀሳቀሰው መንፈስ ስለሆነ ወይም መንፈስ ስላለው አይደለም። ጌታ ኢየሱስ ሲያስተምር ካስተማራቸው ታላቅና ጥብቅ ትምህርቶች ውስጥ አንዱ ስለ ሰው መንፈስነት ሳይሆን ስለ ሰው ነፍስ ነበረ። ጌታ ስለ ሰው መንፈስ መሆን አንዴም አላስተማርም ነበር። ትምህርት ውስጥ የሌለ ነገር ቢኖር ይሄ ነበር። ኢየሱስ ክርስቶስ ትምህርት ውስጥ በጣም ይገርማል። በተራራው ስብከት ጊዜ ጌታ ኢየሱስ ክርስቶስ ብዙ ትምህርቶችን ሲዳስስ፣ ብዙ የሕይወት ነገርን ሲነካ ሰው መንፈስ ነው የሚለውን ሀሳብ ግን አልነካውም ነበረ። ለምንድን ነው ያልነካው ብለን ስናስብ because ሰው መንፈስ ስላልሆነ ማለት ነው። ምክንያቱም በሲኦል ለመውደቅም ሆነ በዘላለም ሕይወት ለመኖር ብቃት ያላት የሰው ነፍስ ስለሆነች ለዛ ነበረ ኢየሱስ ክርስቶስ አጥብቆ ስለ ሰው ነፍስ ይናገርና ያስተምር የነበረው። ይህንን በሙታን ትንሣኤ ትምህርት ላይ በደንብ አብራራዋለሁ ወደ መጨረሻው ክፍል ላይ። የዚህን ትምህርት ሀሳብ ሙሉን የምንረዳው ሙሉን ስንከታተል ነው። ስለዚህ ወገኖቼ ሆይ ይህንን ከፍጥረቱ እስከ ትንሣኤው ሰው ምንድን ነው የሚለውን ትምህርት ለምትሰሙ አንድ ነገር ልላችሁ እፈልጋለሁ። Please ትምህርቱን መሀል ላይ ገብታችሁ አትዩት። ሙሉን እውቀትና መረዳት ማግኘት የምንችለው ሙሉን ክፍል ስንሰማ ስለሆነ ከክፍል 1 ጀምራችሁ እስከ መጨረሻ ድረስ እንድትከታተሉት በትህትና እጠይቃችኋለሁ። በዚሁም አጋጣሚ ይህንን ልናገር ብዬ ነው።
በማቴዎስ ምዕራፍ 10 28 ላይ ጌታ ኢየሱስ እንዲህ አለ፣ ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ደግሜ ላንብበው። ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ አለ። እዚህ ጋር ይልቁንስ ስጋንም መንፈስንም ሊያጠፋ የሚችለውን ፍሩ አይደለም ያለው። ያለው ምንድን ነው? ይልቁንስ ስጋንም ነፍስንም ሊያጠፋ የሚችለውን እሱን ፍሩ። ነፍስ ሕይወት ስለሆነች ብያለሁ። ስጋ በሕይወት እንዲኖር የምታደርገው ነፍስ ስለሆነች ብያለሁ። እግዚአብሔር አምላክ ስሙ ይባረክ። ከዚህ ምን እንረዳለን? እግዚአብሔር ማስተዋልን ይጨምርልን። በተመሳሳይ በማቴዎስ ምዕራፍ 27 ቁጥር 50 ላይ ጌታ ኢየሱስ በመስቀል ላይ ተሰቅሎ ከቆየ በኋላ በታላቅ ድምፅ ጮሆ ነፍሱን ተወ ይላል። ማለትም የምንረዳው ነገር ሰው ሆኖ በምድር ላይ በስጋ ሲመላለስ የነበረው የእግዚአብሔር ልጅ ሲሞት እንደ ማንኛውም ሰው ነፍሱ ከስጋው ተለይታ ነበረ። ይህ የሚያመለክተው ምንድን ነው ብለን ስናስብ ጌታ ኢየሱስ ክርስቶስ ፍጹም ሰው መሆኑን ያስረዳናል። ኢየሱስ ክርስቶስ ፍጹም ሰው ነበረ በምድር ላይ ሲመላለስ፣ ነፍሱ ደግሞ ሕይወቱ እንደነበረች ይህንን ደግሞ ማየት እንችላለን። ሲሞትም ነፍሱ ከስጋው እንደተለየች እንረዳለን ወይንም እንመለከታለን። ጌታ ኢየሱስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም። ቅድምም ብየዋለሁ። ጌታ ኢየሱስ መንፈስ አልነበረም። አራቱም ወንጌላት የመዘገቡት ቢኖር ጌታ ኢየሱስ በታላቅ ድምፅ ጮሆ ነፍሱን ወደ እግዚአብሔር አሳልፎ እንደሰጠ ነበረ። ነፍስ ሁልጊዜ ወደ ሰጪው ወደ ፈጣሪው ይመለሳል። የጌታ የኢየሱስ ነፍስ ከስጋው ተለይታ ወደ አብ በሄደች ጊዜ ጌታ ኢየሱስ እንደ ሞተ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ምንድን ነው ያለው? ኢየሱስ ክርስቶስ በስጋው እንደ ሞተ ይናገራል። እንመልከት። የሞተው ኢየሱስ ነበር። ነፍሱ ወደ አብ የሄደችው የሞተው የኢየሱስ ነበር። የተቀበረው ኢየሱስ ነበር። ከሞት የተነሳውም ኢየሱስ ነበረ። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ከሞተ በኋላ ዮሴፍና ኒቆዲሞስ በመልካም መገነዝ እንደገነዙት ቃሉ ይናገራል። ዮሐንስ ምዕራፍ 19 42 ላይ ቃሉ ሲናገር መቃብሩ ቅርብ ነበርና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት። ኢየሱስ የተባለው ሕይወት ነበረው እንዴ? በተመሳሳይ ስንመለከት በዮሐንስ ምዕራፍ 20 ቁጥር 2 ላይ ማርያምም ለነ ጴጥሮስ ያለችው አንድ ነገር ነበረ። ጌታን ከመቃብር ወስደውታል ለማለት የፈለግኩት ነገር የተቀበረው መንፈስ የሆነው የኢየሱስ body ሳይሆን ግን ኢየሱስ ነበር የተቀበረው። በሶስተኛው ቀን ከሞት መቃብርን ፈንቅሎም የተነሳው ሰው የሆነው ኢየሱስ ክርስቶስ እሱ ነበረ። እግዚአብሔር አምላክ ይባርካችሁ። ጨርሰናል።